ክቡር አቶ ቴዎድሮስ ምህረት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ ክቡር አቶ አረጋ ከበደ የአማራ ብሔራዊ ክልላዊ መንግስት ፕሬዝደንት፣ የተከበሩ ወይዘሮ ፋንቱ ተስፋዬ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡራን ሚኒስትሮች፣ ክቡር አቶ አለማንተ አግደው የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት፣ የተከበራችሁ የፌዴራልና የክልል የመንግስት በየደረጃው የምትገኙ የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶች፣ የልማት አጋሮች፣ የተከበራችሁ ዳኞች፣ የጠቅላይ ፍርድ ቤት እና የፍትህ ቢሮ ባልደረቦች፣ ክቡራን የዚህ ምረቃ ስነ ስርዓት ታዳሚዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የአማራ ክልል ጠቅላይ ፍርድ ቤት አዲስ ህንፃ ግንባታ፣ የነባር ህንፃ እድሳት፣ የዲጂታላይዜሽን እና ሌሎች ትራንስፎርሜሽን ፕሮጀክቶች የምረቃ ስነ ስርዓት ላይ በመገኘቴ የተሰማኝን ልባዊ ደስታና ምስጋና እየገለጽኩ በዚህ ስነ ስርዓት ላይ ለመታደም ከሩቅም ከቅርብም የመጣችሁ እንግዶች በድጋሜ እንኳን በውቢቷ ባህር ዳር በደህና ተገናኘን፣ በደህና መጣችሁ ለማለት እፈልጋለሁ። ኢትዮጵያ ከለውጥ በኋላ በአዲስ መንገድ ላይ እየተጓዘች ትገኛለች። ይህን አዲስ መንገድ የጀመረችው ሰባተኛ ዓመትም በ2017 ዓ.ም በተለያዩ ተግባር ተኮር ስራዎች አክብረናል። ውሃውን ከናሳው አጥፍቶ ከሀ የሚጀምረውን ተደጋጋሚ የአብዮት መንገድ አልመረጠችም። ከጥቅሙ ኪሳራው በማመዘኑ ምክንያት ሁሉም ባለህበት እርገጥ ብቻ ሳይሆን ወደኋላ ያንሸራተተን ልምምድ በመሆኑ ትተነዋል። ይልቁንም አረሙንም ከስንዴው በጥንቃቄና በአስተውሎት የሚለየውን የሪፎርም ጎዳና መርጣለች። የነበሩንን ጥንካሬዎች አልቆ የሚያስቀጥልና ክፍተቶችን የሚያርም መንገድ ነው ሪፎርም። መስመር ሳይሆን መንገድ። መስመር እጅግ ጠባብና ብዙ አካላትን ለማንቀሳቀስ የማይችል ሲሆን ጎዳና ወይም መንገድ ግን አብሮ መጓዝ ለሚፈልግ ሁሉ የሚያስተናግድ ነው። በአብዮትና መስመር የለመዱ አካላት ትልቅ ነፃነት የሚያጎናጽፈውን ሪፎርም ጎዳናና መንገድ አልተለማመዱትም። የራሳቸውን ተረክ እየፈጠሩ ወደ ጠባቧና ወደ ለመዷት የአብዮት መረማመጃ ጠባብ መስመር መልሰው ሊያስገቡን ይፍጨረጨራሉ። የሪፎርም ጎዳና በረከቶች በርካታ ምሳሌዎች ቢኖሩም የባህር ዳር ከተማን ተዘዋውሮ ማየትና ይህንን የክልሉ ጠቅላይ ፍርድ ቤት የስራ አካባቢ ማየት ብቻ ይበቃል። የሪፎርም መንገድ ወይም ጎዳና ጠመዝማዛ፣ አሰልችና አድካሚ ቢሆንም በርካታ አዎንታዊ ሀገራዊ መሰረቶችን አንጾ ለቀጣይ ትውልድ ዕዳን ሳይሆን ምንዳን የሚያወርስ ነው። የለውጡ መንግስት በአንዴ በርካታ ሪፎርሞችን በመፈጸም ላይ ይገኛል። በእድገታቸው ትምህርት የምንወስድባቸው ያደጉ ሀገራት ብንመለከት እንደ ኢትዮጵያ መንግስት ቁጥራቸው የበዛ ሪፎርሞችን በአንዴ ለመፈጸም አልሞከሩም። እኛ በጊዜ የለንም መንፈስ ብዙ ሪፎርሞችን ጎን በጎን እየፈጸምን እንገኛለን። ከያዝናቸው በርካታ የሪፎርም ስራዎች እና ዘርፎች አንዱ ደግሞ የመንግስት አገልግሎትና አስተዳደር ሪፎርም ይገኝበታል። የመንግስት አገልግሎት እና አስተዳደር ሪፎርም የዘመናት ቋጠሮችን የምንፈታባቸው ሪፎርሞች አንዱ ብቻ አይደለም። የህዝብ እርካታን ለመጨመርና እድገትን ለማቀላጠፍ የግድ የሚያስፈልገን ሪፎርም ነው። የዛሬ 100 ዓመት ህዝባችን ጉዳይ ለመፈጸም ደጅ ይጠና ነበር፣ ይለማመጥ ነበር፣ መማለጃ ይከፍል ነበር፣ ጉዳዩን የሚያስፈጽምለት ዘመድ አዝማድ ያፈላልግ ነበር። ከ100 ዓመት በኋላ ይሄ ምን ያህል ተቀይሯል? የመንግስት አገልግሎትና አስተዳደር ሪፎርም ለዚህ ምላሽ ይዞ መምጣት ይገባዋል። የዚህ ሪፎርም ትሩፋት ከሆኑት አንዱ የሆነው የአንድ ማዕከል አገልግሎት ወይም መሶብ ለዚህ ተግባራዊ ምላሽ እየሰጠ የሚገኝ ነው። ይህ ዛሬ የምናየው የአማራ ክልል ጠቅላይ ፍርድ ቤት የስራ ከባቢ እድሳት የመንግስት አገልግሎትና አስተዳደር ሪፎርም ውጤት ነው። ከዓመታት በፊት ይሄው ግቢ በየኮሪደሩ ያረጁና ያፈጁ መዝገቦች ተኮልኩለው የምናይበት ነበር። የችሎት መሰረተ ልማቶችና የአሰራር ስርዓቶች እጅግ ኋላ ቀርና ሁሉም ነገር በሰው ልጅ የሚከወን ብቻ ነበር። የሰው ልጅ ቴክኖሎጂን ፈጥሯል። መፍጠር ብቻ ሳይሆን ይጠቀምበታል፣ ያሻሽለዋል። ነገር ግን ገደብ የለሽና ያልተገራ የሰው ልጅ ፍላጎት ደግሞ ራሱ የሰው ልጅ የፈጠረው ቴክኖሎጂ ይቆጣጠረዋል፣ ይገራዋል። በተገቢው መልኩ ስራውን ካልፈጸመ፣ ካዘገየ፣ ካሳሳተ የሰራትን ሳይለውጥ ሳይቀይር ለበላይ አለቃው ያሳጠዋል። እናም በጥንቃቄ እንዲሰራ ያስገድደዋል። አንዳንዴም የተሳሳተ ከሰራ ያርመዋል፣ ያስጠነቅቀዋል። ስህተት ከደጋገመ የመጠቀም መብቱን ይነፍገዋል። እናም የሰው ልጅ በሰራው ቴክኖሎጂ እጅግ ለመጠቀም ይፈራል። በዚህ ፍርድ ቤት እንዳየነው የስራ ከባቢ ማማር ብቻ ሳይሆን በቴክኖሎጂ የተደገፈ ዘመናዊ አሰራር ስርዓት የዘረጋለት ተቋም ነው። ይህ የፍርድ ቤት ለውጥ ለሌሎች የክልሉ ተቋማት በምሳሌነት የሚወሰድ ነው። በአማራ ክልል በተለይም በክልል ደረጃ ከክልሉ ፕሬዝደንት ጽሕፈት ቤት ጀምሮ ቢሮውን ያላደሰ፣ ከባቢውን ያላሳመረ ተቋም ፈልጎ ማግኘት የሚቻል አይመስለኝም። ይሁን እንጂ ተቋማቱ እንደ ፍርድ ቤቱ ሁሉ ዘመናዊና በቴክኖሎጂ የተደገፈ የአሰራር ስርዓት ዘርግተዋል ወይ? በራሳቸው በተቋማቱ ብቻ ሳይሆን በተዋረድ ዞኖችና ወረዳዎች የሚደርስ ዘመናዊና በቴክኖሎጂ የተደገፈ ተናባቢ የመንግስት አገልግሎትና አስተዳደር ስርዓት አላቸው ወይ? ተቋማቱ የተዘረጉት የመንግስት አገልግሎትና አስተዳደር ስርዓት ስታንዳርዱ የሚታወቅ፣ አገልግሎት የሚያቀላጥፍ፣ ብቃት ባለው ሙያተኛ የሚፈጸም፣ ለአገልግሎት ፈላጊዎች የታወቀና የቀለለ መሆኑን አረጋግጠዋል ወይ? ሁሌም ደህንነቱ የተጠበቀ፣ የማይጓደልና ተመሳሳይ አካሄድ የሚከተል፣ ግልጽና አሳታፊነትን ያረጋገጠ አሰራርን የሚከተሉ መሆን አለመሆናቸውን መረጋገጥ ይገባዋል። በዚህ ረገድ ጠቅላይ ፍርድ ቤቱ ገና እስከ ወረዳ ያላጠናቀቀ ቢሆንም ጥሩ ጅምር ያለው በመሆኑ ትምህርት የሚወሰድበት ይሆናል። ጠንካራና ተልዕኮ መፈጸም የሚችል ተቋም መፍጠር ጠንካራ ውብና ለመኖሪያ የተመቸ ቤት ከመገንባት ጋር ይመሳሰላል። ጥሩ ቤት ለመስራት ጊዜ ተወስዶ የተዘጋጀ ዲዛይን፣ ለግንባታ የሚያስፈልጉ ጥራት ያላቸው ግብዓቶች፣ ብቃት ያለው ባለሙያ፣ ብቃት ያለው ተቆጣጣሪ፣ በውሉ መሰረት ክፍያ የሚፈጽም አሰሪ ያስፈልጋል። ቤቱ ተገንብቶ ካለቀ በኋላ ቀጣይነት ያለው ጥገናም ይፈልጋል። እነዚህ ዋና ዋና ጉዳዮች ውጪ ቤት መገንባት የሚባል ነገር ሊታሰብ አይችልም። ቤት ሊመስል ይችላል፣ ቤት ግን አይሆንም። በተመሳሳይ ሁኔታ በቂ ዝግጅት ተደርጎ ያልተገነባ ተቋም ዘመን ተሻጋሪና የተሰጠውን ተልዕኮ አሟልቶ ፈጻሚ ሊሆን አይችልም። ጠንካራ ሀገረ መንግስት ያለ ጠንካራ ተቋም ደግሞ የሚታሰብ አይደለም። ተቋም ማለት ደግሞ በዋናነት ስርዓት ማለት ነው። ለዚያም ነው የለውጡ መንግስት የተቋማት ግንባታ ላይ ትኩረት ሰጥቶ እየሰራ የሚገኘው። የአማራ ክልል ጠቅላይ ፍርድ ቤት ለስራው የሚመጥነው ህንፃ እና ከዚህ ጋር የተያያዘውን የዲጂታላይዜሽን ስራ ዛሬ መርቀናል። ፍርድ የሚሰጥበት ቦታና እህል የሚቀመጥበት ጎታ ከፍ ማለት አለባቸው ለሚል ህዝብ ይሄ ቢያንስበት እንጂ አይበዛበትም። ፍርድ ቤቱ አንድ ዓመት ባልሞላ ጊዜ ውስጥ የክልሉን የዳኝነት ስርዓት ከዚህም አልፎ አጠቃላይ የክልሉን የፍትህ ስርዓት ለማሻሻልና ለማዘመን ያከናወናቸውን ተጨባጭ ስራዎች በአካል ተገኝተን ለማየትና ስኬቶችን ለማክበርም ችለናል። በሌላ በኩል ደግሞ በቀጣይ ጊዜያትም መልካም ጅምሮችን በማስፋት በሀገር አቀፍ በክልል መንግስታት ደረጃ የተጀመረውን የፍትህ ትራንስፎርሜሽን እቅድ ትግበራ፣ የአገልግሎት ማሻሻያና የተቋም ግንባታ ስራ አጠናክሮ እንዲቀጥል ለማበረታታት ይህ መርሃ ግብር ትልቅ አስተዋጽኦ እንደሚኖረው አምናለሁ። በዳኝነትና በፍትህ ዘርፍ በተሰሩ የሪፎርም ስራዎች የተመዘገቡ ውጤቶች ቢኖሩም ያልተሻገርናቸው ብዙ የፍትህ አገልግሎት ጥያቄዎች አሁንም አሉብን። የአማራ ክልል ሕዝብ ለፍትህ ከፍተኛ ቦታ የሚሰጥ ሕዝብ ነው። በፍርድ ከሄደች በቅሎዬ ያለ ፍርድ የሄደችው ዶሮዬ ታንገበግበኛለች የሚል ሕዝብ ነው። እውነተኛ ዳኛ ካለ እንኳን ባላጋራ ወንዝም ይረታል ይላል። ከሁሉም በላይ ግን እህል ካለበት ሀገር ይልቅ ዳኝነት ያለበት ሀገር ሄደህ ኑር የሚል ሕዝብ ነው የአማራ ሕዝብ። እነዚህ አባባሎች ሕዝብ ለፍትህ ያለውን ፍቅርና ክብር ያሳያል። እንዲህ ባለ ሕዝብ መካከል ፍትህ ርትዕ ካልሰፈነ የት ሊሰፍን ነው? እንዲህ ባለ ሕዝብ መካከል በጡንቻ የሚያምን አጉራ ጠናኝ እንዴት ሊበቅል ቻለ? የገበሬውን ከብት የሚነዳ፣ የገበሬውን እህል የሚጭን፣ የገበሬውን ሚስት የሚቀማ፣ የገበሬውን ማዳበሪያና ምርጥ ዘር የሚዘርፍ ጉድ ከየት መጣብን? ጥናት ይፈልጋል። ይህ ህዝብ እንዲህ ያለ መሻሻል፣ እንዲህ ያለ እመርታ፣ እንዲህ ያለ ለውጥ ነው የሚገባው። ውድድሩ ከዓለም ጋር መሆን ነበረበት። እንደገና ትምህርት ወደሌለበት የድንቁርና ዘመን ካልሄድን የሚሉ ሰዎች ከየት እንደመጡበት ጥናት መደረግ ያስፈልገዋል። እውቀት ይስፋ፣ ድንቁርና ይጥፋ፣ ይህ ነው ለኢትዮጵያ ተስፋ ያሉ የለውጥ ልጆች ከዚህ ክልል ነበር የፈለቁት። እውቀት ይጥፋ፣ ድንቁርና ይስፋ የሚሉ ጉደኞች ከየት ነው የመጡበት? ትውልድ ይህንን በአግባቡ ከመረመረ በዚህ ፍርድ ቤት የምናየው መሻሻል በሌሎችም ተቋሞቻችን ተዳርሶ ክልላችን የእድገትና የብልጽግና ተምሳሌት ይሆናል ብዬ አስባለሁ። ክቡራትና ክቡራን፣ የዛሬው የምረቃ ስነ ስርዓት አንድን የለማ መሰረተ ልማት ወይም ህንፃ ከመመረቅ በላይ ነው። ይልቁንም ዕለቱ የክልሉን ፍርድ ቤቶች አጠቃላይ መሰረታዊ የለውጥ ስራዎች ወደ ትራንስፎርሜሽን የአመራር ቁርጠኝነት እና ጽናትን እንዲሁም ማህበረሰቡ በፍርድ ቤት እና በፍትህ ስርዓቱ ላይ ያለውን እምነት መልሶ ለመገንባት መሰረት መጣሉን ያየንበት ቀን ነው። የተፈጸሙ ፕሮጀክቶች ደንበኛ ተኮር፣ ምቹ የስራ አካባቢ ግንባታ፣ ዘመናዊና በቴክኖሎጂ የተደገፈ ፈጣንና ተአማኒ አገልግሎት መስጠትን በፍርድ ቤቱ ተልዕኮ ዙሪያ ትምህርት ሰጭና ሳቢ ምህዳር የሚፈጥሩ መሆናቸው ከሚሰጡት አገልግሎትና ያላቸው ፋይዳ አኳያ የተሟሉ ናቸው ብለን መውሰድ እንችላለን። በዚህ አጭር ጊዜ ውስጥ አስደማሚ የሚደንቅ ለውጥ ያመጡት የክልሉ ጠቅላይ ፍርድ ቤት ክቡር አቶ ፍርድ ቤት ፕሬዝደንት ክቡር አቶ አለማንተ አግደው ይህንን ኃላፊነት የተቀበሉት ክልሉ አሁን ባለበት የሰላም ሁኔታ ላይ ሆኖ ሳይሆን ግጭት እና አለመረጋጋት አልፎ አልፎ በሚስተዋልበት ጊዜ ነበር። በፌዴራል መንግስት እያገለገሉ ከነበረበት ቤተሰቦቻቸውን ተለይተው የወጡበትን ማህበረሰብ ችግር በገጠመው ጊዜ ለማገልገል የወሰዱት ቆራጥ ውሳኔ የሚደንቅ ነው። ትልቅ የመንፈስ እርካታ እንደሚገኝም ያስመሰከረ ሀቅ ይመስለኛል። ክቡር ፕሬዝደንት እንኳን ደስ አለዎት፣ እንኳን ተሳካለዎት እላለሁ። ተቋምን አይተህ መሪውን ተመልከት ይባላል። ጥሩ ከሆነ መሪው ይወደሳል፣ ተቃራኒውም ያው ለመሪው ነው የሚሰጠው። ይሁን እንጂ አንድ ሀቅ አለ። የተቋማት መሪዎች አቧራ አራግፈው ጭቃ አቡክተው ማሳየት ከቻሉ መላው የተቋሙ አመራርና ሰራተኛ አርአያነታቸውን በመከተል አርአያነት ያለው ተግባር የሚፈጽሙ መሪዎች የመከተል ሰፊ ልምድ አለው። እናም ከዚህ ስኬት ጀርባ ላሉት ባለራዕይና ለሕዝብ አገልግሎት ራሳቸውን ከሰጡ ፕሬዝዳንታችሁ ጎን በመሰለፍ የጠቅላይ ፍርድ ቤት አመራሮች፣ ዳኞች፣ አጠቃላይ ሰራተኞች ለዚህ ስኬት በመብቃታችሁ እናንተንም እንኳን ደስ አላችሁ ለማለት እፈልጋለሁ። ከክልል እስከ ወረዳ እና ቀበሌ በዚህ አይነት ታሪክ ሰሪ በርካታ አመራሮች በአማራ ክልል ውስጥ ያሉ ሲሆን ክልሉ ከነበረበት የጸጥታ ችግር በአንጻራዊነት እንዲወጣ በተደረገው ሰፊ ጥረት ውስጥ መስዋዕትነት በመክፈል ጭምር የሕዝባቸውን ደህንነት ለማረጋገጥና እንደ ሀገር የተጀመረውን የብልጽግና ጉዞ ለማስቀጠል ሌት ተቀን ለተጉ የመንግስትና የገዢው ፓርቲ ብልጽግና አባላትና ደጋፊዎች፣ አመራሮች፣ በየደረጃው ላሉ የክልሉ የጸጥታ አካላት፣ ለጀግናው የሀገር መከላከያ ሰራዊት አመራሮችና አባላት፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለፌዴራል ፖሊስ አመራሮችና አባላት፣ በቅርቡ ሰላም ወዳድ መሆኑን በአስደማሚ ሰልፍ ለገለጸው ሕዝባችን በራሴና በኢፌዴሪ መንግስት ስም ምስጋና እንዳቀርብ ይፈቀድልኝ። ክቡር ፕሬዝዳንቱና ባልደረቦቻቸው ይህንን ስኬት ሲያስመዘግቡ ሁሉም ነገር አልጋ ባልጋ ሆኖላቸው አይመስለኝም። በክልሉ ከነበረው የጸጥታ ተግዳሮት ባሻገር ስራውን ለመደገፍ የሚሞክሩ ቅን ልብ ያላቸውና ለማህበረሰባቸው ተቆርቋሪ የሆኑ ሰዎችና ተቋማት ከጎናቸው የነበሩትን ያክል በሌሎች አካባቢዎች እንደምናየው ጥሩ ሲሰራ የሚነቅፉ ብሎም ሊያሰናክሉ የሚፈልጉ ሰዎች ሳይኖሩ ቀርተውም አይመስለኝም። ህንፃ ግንባታ አሁን ቅድሚያ የሚሰጠው ስራ ነው ወይ? ይሄ ማብለጭለጭና የቅንጦት ስራ ነው የሚሉና የመሳሰሉ ድምጾች ሳይሰሙም ቀርተው አይመስለኝም። ሆኖም የአመራር ቁርጠኝነትን በማሳየትና ዓላማ ላይ ብቻ በማተኮር የሚያጋጥሙ የችግር አዙሪቶችን በመስበርና በመሻገር ለሌሎች አርአያ ሆኖ መውጣት ይቻላል በሚል መንፈስ በአሸናፊነት ተወጥተውት እንጂ። ይህም ሌላ ትምህርት የሚወሰድበት ትልቅ ጉዳይ ነው። አመራር የተባልነው ከሌላው የሚለየን ነገር ስላለ ብቻ ነው። እሱም መምራት ነው። በመሪነት ላይ በርካታ አቅጣጫ እናሳያለን። በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ፣ ይሄንን አድርግ፣ ይሄንን አታድርግ፣ እኔ አውቀዋለሁ ልምከርህ፣ ግድ የለህም ስማኝ የሚሉ አካላት በርካታ ናቸው። ሁሉንም መስማት ይገባል፣ ተገቢም ነው። የምናዳምጠውና የምንመራው ግን በራሳችንና ባወጣነው እቅድ ብቻ መሆን ይገባል። ካልሆነ የመሪነት ታርጋችንን ይነጥቁናል። መሪዎች ያሰቡትንና ያቀዱትን ለመፈጸም በዲሲፕሊን የሚተጉ መሆን ይጠበቅባቸዋል። ከፕሬዝደንቱ የምንማረው ይሄንኑ ነው። ወደ ክልሉ አትሂድ፣ ወደ ክልሉ እንዳትመጣ በሚል የመከሯቸው ከቤተሰቦቻቸው ጀምሮ ወዳጅ ዘመዶቻቸው በርካታ እንደሚሆኑ እገምታለሁ። ግን ፕሬዝዳንቱ ሁሉንም በትዕግስት ሰሟቸው እንጂ ያዳመጡት ራሳቸውን ብቻ ነበር። እናም ራሳቸውን አዳመጡ፣ ወሰኑ፣ ኃላፊነቱን ተቀበሉ፣ አቀዱ፣ በዲሲፕሊን ተገበሩ። ይኸው መሪነታቸውን አስመሰከሩ፣ ታሪክም ሰሩ። ይሁን እንጂ የአማራ ክልል ጠቅላይ ፍርድ ቤት ምቹ የስራ አካባቢ፣ ዘመናዊና በቴክኖሎጂ የተደገፈ የመንግስት አገልግሎትና የአሰራር ስርዓት መዘርጋቱ ለመዳረሻ ግቡ መነሻ እንጂ መዳረሻ ግቡ አይደለም። ዛሬ ያየናቸው ስራዎች የተደመምነው መዳረሻው ላይ ለመድረስ መነሻውን ያሳመረ ተቋም በማየታችን ብቻ ነው። መዳረሻ ግቡ ሁሉም ዜጋ በጾታ፣ በዕድሜ፣ በሃይማኖት፣ በቋንቋ፣ በማንነት፣ በሚኖርበት ከባቢ፣ በእውቀት፣ በሀብት ደረጃው እና በሌሎች ምክንያቶች ተጽዕኖ ሳይደረግበትና ሳይገለል ፍትሐዊ፣ ፈጣን፣ ነፃ፣ ተአማኒነት ያለው የዳኝነት ስርዓት ማረጋገጥ ሲቻል ብቻ ነው። መለኪያው የተገልጋይ እርካታና በሕግ እዳኛለሁ የሚል አስተሳሰብ በሁሉም ዜጋ ሰፍኖ ሲገኝ ነው። እናም የዛሬው የእኛ መደነቅና መደመም እንዲሁም ምስጋናችን መነሻችሁን ስናይ መዳረሻችሁ ላይ ለመድረስ እጅግ ተስፋ ሰጪ በመሆኑ ነው። ይህንን ተረድታችሁ ከሰራችሁትና ከደረሳችሁበት ትናንት እና ዛሬ ይልቅ ነጋችሁ ሩቅ፣ አድካሚና ፈታኝ ነው። መዳረሻችሁ ለመድረስ ቀሪው ነገ የሚጠይቀውን ትጋት፣ ቁርጠኝነት፣ ታማኝነት፣ ንጽህና፣ መልካም ዲሲፕሊን፣ የህዝብ አገልጋይነትና ህግን በአግባቡ መጠቀምና መተርጎም በተግባር ማሳየትን እንፈልጋለን እንጠብቃለንም። ከመዳረሻችሁ በመድረስ እንደ ዛሬው መነሻችሁ ሁሉ ሪቫን ለመቁረጥና ለመመሰጋገን ያብቃን፣ የዚያ ቀን ይበለን እላለሁ። በመጨረሻም ለዚህ የፍርድ ቤት ስኬት በተለያየ መንገድ አስተዋጽኦ ያበረከታችሁ የክልልና የፌዴራል መንግስት ተቋማትና የተቋማት ኃላፊዎች፣ የመንግስት የልማት ድርጅቶችና ኃላፊዎች፣ ከግሉ ሴክተር ደግሞ ቅንና ርቆ አሳቢ ባለሀብቶቻችንና የግል ድርጅት መሪዎች፣ ሌሎች የተከበራችሁ አካላት ሁሉ እንዲሁም መላው የጠቅላይ ፍርድ ቤቱ አመራሮችና ሰራተኞች ላደረጋችሁት ትርጉም ያለው አስተዋጽኦ፣ ይህ ፕሮግራም በአማረና በደመቀ ሁኔታ እንዲከወን ለተባበራችሁና ለፈጸማችሁ ሁሉ በራሴና በኢፌዴሪ መንግስት ስም ከልብ ለማመስገን እፈልጋለሁ። ፍርድ ቤቱ በቀጣይ የጀመራቸውን ፕሮጀክቶች በመደገፍና በተዋረድ በየደረጃው ጠንካራ ፍርድ ቤቶችን በመገንባት ለሕዝባችን ተጠቃሚነትና በክልሉ ፍትህን፣ ሰላምንና የሕግ የበላይነትን ለማጽናት የሚደረገውን ቀጣይነት ያለውና የማያቋርጥ ጥረት እንድታግዙ በድጋሜ ጥሪዬን እያቀረብኩ፣ እንደ አባይ ወንዝ ሁሉ ፍትህ ከዚህ ፍርድ ቤት በመላው የክልላችን አካባቢዎች አልፎ በሀገራችን ሁሉ እንዲሰፍን፣ እንዲፈስ፣ ፍርድ ቤቱ እንደያዘው ራዕይ ሁሉ ለሌሎች ተምሳሌት የሆነ ተቋም እንዲሆን እመኛለሁ። በድጋሜ እንኳን ደስ አላችሁ፣ ደስ አለን። አመሰግናለሁ።